የነገረ መጽሐፍት ፕሮግራም ተከታታዮች፣ የዛሬው ርዕሰ ጉዳያችን ግጥም፣ ገጣሚነትና ደበበ ሰይፉ ይሆናል። ደበበ ሰይፉ እንደምታውቁት በገጣሚነት፣ በመምህርነት፣ በጸሐፌ ተውኔትነት የሚታወቅ እውቅ ደራሲያችን ነው። በዚህ ደራሲ ገጣሚ ዙሪያ ትንታኔ እንዲሰጥልን የጋበዝነው ደግሞ በድሉ ዋቅጅራ PhD ነው። ቤታችሁ ሆናችሁ በቴሌቪዥን ይህን ፕሮግራም የምትከታተሉ፣ እዚህ ሆናችሁ ደግሞ ይህንን በደበበ ሰይፉ ግጥሞች ላይ ቆይታ እንድናደርግ የመጣችሁ ሁሉ ስለተገናኘን ደስ ብሎናል። በድሉ ዋቅጅራን እንድትጋብዙልን ደግሞ በትህትና እጠይቃችኋለሁ። እንኳን ደህና መጣ።
ዶክተር በድሉ ዋቅጅራ ስል እንደው አሁን መነጋገሪያ እየሆነ ነው። አንተ አሁን መጽሐፍ ስታወጣ በድሉ ዋቅጅራ የሚለው ስም ብቻ ነው የምጠራው፣ ራስን ዶክተር አትልም። ለምንድን ነው ብለው አሁን ቢጠይቁህ እስኪ ቀድመህ መልሱን ንገራቸው።
ስሜ አይደለም። ዶክተር ስሜ አይደለም። So አስፈላጊ የሚሆንበት ቦታ ደብዳቤ ላይ ምናምን ሊጠቀስ ይችላል እንጂ personal እንትን ውስጥ ብዙ እኔ favor አላደርገውም። በዚህ ጉዳይ ላይ በተለያዩ ጊዜ የተለያየ እንትን ጽፌያለሁ እና ያው እኛ ሀገር ቅጽል ስለምንወድ በየነገሩ ላይ መቀጠል እንፈልጋለን። የዛሬ 10 ዓመት ሊሆን ይችላል ወይዘሮና አቶ ፍለጋ የሚል አንድ ጽሁፍ ብዬ ነበር። ሁሉም እንትን አለው። ወይዘሮ ኢትዮጵያ ውስጥ የለም። የትም ሚዲያ ላይ ብትሄጂ ወይዘሮ ከሌ የሚል ጽሁፍ የለም። አቶ ከሌ የለም። ወይ አርብቶ አደር፣ አርሶ አደር፣ ቲቪ ላይ ሸማች ከሌ ከሌ፣ ይሄ እብደት።
ጥናትና ምርምር ከሆነ ግን ይባላል። አሁን አንተ ይሄ የስነ ጽሁፍ ስራ ነው፣ የምርምር ስራ አይደለም። ስለዚህ ስሜ ብቻ በቂ ነው። ጥናትና ምርምር በሚሆንበት ሰዓት ደግሞ አስፈላጊ ሆኖ ሲገኝ ተብሎ በቅንፍ ውስጥ
PhD ተብሎ ይጻፋል። እንደዛ አሁን የ PhD ላይ አለ፣ የበቀደሙ የኦክስፎርድ መጽሐፉም ላይ አለ። Academic ሲሆን የሚያነቡትም academician ስለሆኑ የሰውየውን background ማወቅ ይፈልጋሉ።
እንደምታውቁት በድሉ ዋቅጅራ PhD ገጣሚ ነው። እንደ ገጣሚ ፍካት ናፋቂዎችን፣ እውነት ማለት የኔ ልጅን፣ የራስ ምስልን አስነብቦናል። እንደ ልቦለድ ደራሲ ደግሞ የችካል እርምጃን አንብበንለታል። ረጅም ልቦለድ፣ አጫጭር ልቦለድም የአምስት ግጥም እድሜን መጥቀስ ይቻላል። የአዲስ አበባ ዩኒቨርሲቲ መምህር ነው። ተከታታይ የቴሌቪዥን ድራማ በመሀል የሚለውን አይታችሁት ከሆነ ኢቲቪ ላይ የሚተላለፍ የእሱ ደራሲ ነው። ደብተራው የተሰኘ በሽመልስ አበራ ይተወን የነበረው ድርሰትም የእሱ ነው። እዚህ ላይ ስለ ደበበ ሰይፉ እንድንጨዋወት ስንጋብዘው ገጣሚ ስለሆነ ብቻ አይደለም፣ የስነ ጽሁፍ መምህርም ስለሆነ ጭምር ነው። እንደሚታወቀው በቀደምት ስራዎቻችን ላይ እምብዛም የሞቀ የደራ ውይይት ሲደረግ አናይም፣ አናስተውልም። ስለዚህ ዛሬ በደበበ ሰይፉ ግጥም ማሳያነት ግጥም ምን እንደሆነ፣ ገጣሚስ ማን እንደሆነ እንጫወታለን ማለት ነው። ትስማማለህ? አንዳንዶቹ ምን ይላሉ? ግጥም አጃቢ አይፈልግም፣ የምን ሙዚቃ ነው የሚሉ አሉ። በራሱ ችሎ መቆም የቻለን ነገር ከዘራ ማቀበልን ምን ይሉታል?
አዎ፣ እኔ ብዙ ጊዜ የምለው ምንድን ነው፣ ግጥም በሙዚቃ እና ግጥም ይለያያሉ። ግጥም በሙዚቃ፣ ግጥምን በሙዚቃ አዋህዶ ማቅረብ ሌላ ሌላ ነው፣ ሌላ art ነው። የሙዚቃውም ጉልበት አለበታ። ግጥም ነው ልትለው አትችልም። አሁን ጃዝ ላይ በግጥም ሲታጀብ ግጥም አይደለም፣ ያ ግጥም በሙዚቃ ነው። Because ግጥምም ውበት አለው፣ art ነው። ስለዚህ ያዛ ውስጥ incorporate ሆኖ ገብቷል። ግጥም ግን ብቻውንም ይነበባል። ድሮ እኮ ባህል ማዕከል ብቻውን ይነበባል። ትልልቆቹ ያነባሉ እና ሲያነቡ ምቱን ምጣኔውን ተከትለው አሁን እነ ጌትነት ሲያነቡ አሁን ካሉት ውስጥ በጣም ውብ ነው። ምንም ሳያስፈልገው catchy ነው ብቻውን።
ደግሞ ሙዚቃ ልጨምርበት ካልክ ትችላለህ። ደግሞ performance ም ልጨምርበት ካልክ ትችላለህ። ግጥምህን አንተ እዚህ ጋር ቁጭ እያነበብክ በ spot light ውስጥ አውሮፓ ምን አይቻለሁ፣ ግጥሙን እዛ ጋር perform ያደርጉታል፣ ይሰሩታል። አየህ፣ performance ም ካደረክበት ያ ደግሞ ሌላ art ነው እንጂ ግጥም ብቻውንም ጉልበት አለው።
አዎ፣ ሌላም ሊያግዘው ይችላል። አንዳንዴ ደግሞ በጣም በቃ የተለየ ነገር ይደረጋል። ለምሳሌ እኛ ሀገር ካየኋቸው የግጥም መድረኮች መካከል ድሮ አንዱ መድረክ ላይ ወጣ፣ የማቀርብላችሁ ርዕስ ዝምታ ይላል፣ ግጥም ነው ማቀርበው አለ። ዝምታ አለና ጥቂት ዝም አለና አመሰግናለሁ ብሎ ወረደ። ከዛ በኋላ ሌላ ጊዜ ደግሞ ሌላ ቦታ አንድ ያየሁት እንትን ነበር እና ኮሪያዊት ገጣሚት ናት። እያነበበች መሀል ላይ የስልክ ድምፅ የምን ይገባል፣ ሆን ተብሎ የተቀነባበረ ነው። ብዙ ቋንቋዎች ናቸው የሚሰሙት፣ ምንም መልእክት የለውም። መልእክት ማለት ብዙ ቋንቋ ስለሚደበላለቅ ያለችውን ለመረዳት ራሱ ያስቸግራል። ከዛ ምን አለች እሷ? ዓለም እንዴት ባለ ቀውስና ግራ መጋባት ውስጥ እንዳለች ለማሳየት የገጠምኩት ግጥም ነው፣ አመሰግናለሁ አለችና ወረደች።
አሁን የእሷ sense ይሰጣል። እሷን ብትለው አሁን ያ የሚገባውን ድምፅ በተለያየ ቋንቋ ብትለው confusion ብትፈጥር እና በኋላ statement ቷን ብትሰራ እዛ ላይ ይሆናል። ቅርጹ ያሳያል ዝምታውን። ግን ያ አንዳንድ ጊዜ ጥራዝ የሚነጥቁ ነገሮች አሉ። ዝምታ ነው ብለህ ዝም ብለህ ጨረስኩ ስትል ይሄ ግጥም አይደለም። ግን ያው አንድ የሆነ የሚያስቅ performance ብለህ ልታልፈው ትችላለህ፣ ወይም ደግሞ whatever፣ ግጥም ግን አይደለም። በመጀመሪያ ደረጃ ግጥም በቋንቋ የሚገለጽ ነው። ሁለት ነገሮች ያስፈልጋሉ ግጥም ላይ። አንደኛው experience ነው። Experience፣ የህይወት ልምድ። ሁለተኛው እዚህ ውስጥ ያሉት በሙሉ ያላቸው experience አላቸው። ለገጣሚ ከሚያስፈልገው ማንም አለው። ሁለተኛው የቋንቋ ችሎታ። የቋንቋ ችሎታ imagery ን በተለይ ምስል ፈጠራ፣ ምስል የመፍጠርን። ብዙ ሰዎች እኮ ግጥምን ለማንበብና ለመጠጋት የሚፈሩት በ intellect እያሰቡት እኮ ነው።
ማለት?
Intellect ማለት በህሊና፣ በ reason፣ እንደ ምርምር ስራ ሊፈትኑት ይሄ ምን ማለት ነው ምናምን ስለሚሉ ይፈሩታል። በፍጹም ግጥም ለ intellect አይደለም የሚጻፈው፣ ለህሊና አይደለም። Image ነው የሚያቀርብልህ፣ ለልቦና ነው የሚሰጥህ። ምን ይሉታል? ለኢሜጀሪው፣ ለፊዚካል ኢንቲቲው፣ ለሴንሰሪ፣ ለኢሞሽን፣ ለአምስቱ ሕዋሳት ነው ቁጭ የሚያደርግልህ። ስለዚህ የቋንቋው ችሎታው ያንን መጠቀም የሚያስችለው መሆን አለበት። የቋንቋው ችሎታ እንዴት አይነት ነው? ቅድም experience ሁሉም አለው አይደል? እንዴት አይነት የቋንቋ ችሎታ ያለው ነው ስትል ገጣሚ እንደሚጽፈው አይነት የሚጽፍ ማለት ነው። እንዴት ነው ገጣሚ የሚጽፈው ልናገር እንችላለን። ለምሳሌ imagery፣ የመጀመሪያው imagery፣ አንድን ነገር image እንትን ማለት በየቀኑ ንግግር ውስጥም imagery አለ። በዝርው ውስጥ ማለት ነው። በግጥም ውስጥም አለ። በዝርው ውስጥ idea ህን፣ conceptual የሆነውን ሀሳብህን ለማጉላት ነው የምትጠቀምበት። በግጥም ውስጥ ግን ራሱ ይዘት ነው፣ imagery ራሱ ይዘት ነው። ለምሳሌ አብዮቱ ሲቀጣጠልና እንትን ሲል ምናምን እንደዚህ ሆኖ ምናምን እያለ ዝርው የሚያነብሰው ይሄ መቀጣጠሉን ምኑን imagery ውን የተጠቀመበት አብዮቱን ለማጉላትና የሚቀጥለውን ሀሳብ ለመግለጽ ነው። በግጥም ውስጥ ራሱ imagery ው theme ነው የሚሆነው ራሱ። ለምሳሌ ተንተርኮ እሳቱ ነበልባሉ አብቦ ሲለን አብዮ ራሱ ያ ነው እንትኑ ደበበ። ወይ ደግሞ ዘመዴን ስስመው ጉንጬ ቢሻክረው እኔንም ሻከረኝ ሲል የዘመዱ ስዕል ሲሽለው ሲኮስስ ያ image ያ ነው theme ኡ። ሌላ ነገር ለማድረግ ምንም intermediate የሚሆን ያንን የሚያብራራ ነገር የለም። Image ኡን እንዳለ ነው የሚሰጥህ። ያንን ለማብራራት እዚህ የሚገባ የለም። Image ኡን እንዳለ ያስቀምጠዋል፣ theme አድርጎ ያስቀምጠዋል እንጂ እንደ ዝሮ አይደለም፣ ፊልም ነው፣ image ነው፣ በራሱ imagery አለው። እና የደበበን ግጥሞች አንዱ እንትን የሚያደርጋቸው ይሄ ነው። የ imagery ም ደረጃ ላቅ የሚያደርግ ነው። ስለዚህ ግጥም experience ን በግጥም ቋንቋ elevated በሆነ metaphor ያለው imagery የሚፈጥር፣ በተለይ imagery ምስል ነው አለ እንድታየው። ለምንድን ነው ቀጥታ ለአምስት ህዋሳት የምትነካው ይመስልሃል? ለምሳሌ አሁን ከዚህ ስንወጣ ስለጠማኝ ድራፍት እንጠጣለን እልሃለሁ ከጋበዝከኝ፣ ወይም ደግሞ እንደወጣን በጣም የቀዘቀዘ እንትኑ ላይ even ላቡ የሚታይ፣ የብርጭቆ ከንፈር ላይ አረፋ የሚደፍቅ፣ ስለ አሁን ይሄ image ነው። ቢራውን አየህ አሳየው። ይሄ ምንም ለሀሳብ አይደለም፣ ለልቦና ነው፣ ለ physical ነው። ታየዋለህ፣ እሺ ሲል ታሸተዋለህ፣ በቃ ቅስቃሴው ይሰማሃል። ስለዚህ ለ sense ህ ነው፣ ያለምንም ጣልቃ ገብነት ለ sense ህ ለአምስት ሕዋስ ነው ግጥም አንድን ነገር የሚያቀርብልህ። So ወደዚህ አንስተህ ምርምር ውስጥ መግባት የለብህም። እንደዛ ሲሉ ስለሚፈሩት ሰዎች ያጡታል even የግጥሙን image።
ስለዚህ አሁን አንዳንዴም የሚያጋጥም ነገር እኮ እንዴ እንዴት ሊሆን ቻለ የሚል ጥያቄ ማንሳት ይከብዳል። ግጥም ውስጥ አሁን ሀዘን ለብሳ አየኋት ሀገሬን ቢል ለሱ የታየው ነው፣ ስሜት ነው፣ ይቀጥላል። የለም የሙሽራ ልብስ ነው የለበሰችው ቢል ይሆናል ማለት ነው። የሆነ
The whole እንትን ነው ሙሉ ሙሉ context ኡ የትኛዋን ነው የሚጠራው ነው ያቀረበበት experience ኡ ከል የለበሰችዋን ሀገር ነው ወይስ የሙሽራ ልብስ የለበሰችዋን ሀገር ነው ማሳየት የፈለገው?
ሲመጣ
ከል የለበሰችዋን ከሆነ ከል አልብሶ ነው ማሳየት ያለበት። የእሱን ያንን communicate ሲያደርግህ ምን ያህል መሰለህ፣ ይሄ imagery እነ ፍሮይድ ራሱ imagery እኮ ነው። የስነ ልቦና ሕክምና ላይ imagery ነው የሚጠቀሙት። ምን ይላሉ? ግጥም ለሀሳብ ሳይሆን ለ memory፣ ውስጥ ላለው intuition ስለሚቀርብ ከ memory ውስጥ የተደበቁ ነገሮችን እንድታይ፣ ስዕል የረሳኸውን አሁን ስለ ሞት ከሆነ ስለ ጦርነት ከሆነ እንድታይ ያደርግሃል። ይሄ ኢሜጁ ነው። ለምሳሌ በህፃንነትህ ያለውን፣ ለምሳሌ እኔ አንድ ግጥም የራሴን experience ልንገርህ፣ ነግሬ ይሆናል ከዚህ በፊት፣ እናትና እድሜ የሚለው ግጥም። ዝናብ ሲዘንብ መጋረጃ ልከፍት፣ ከ experience ነው የሚመነጨው ብያለሁ። መጋረጃ ሌላ academic የሆነ ስራ እየሰራው ነው። So በመስኮት ዝናብ ሲገባ ሄድኩና መጋረጃውን ዘጋሁት። ስዘጋው፣ መስኮት ስዘጋው ውሃው አገኘኝ ወጨፎ። ቆምኩ እዛው። Immediately ትዝ ያለኝ ምንድን ነው? ህፃን ሆኜ ይሄ ሲነካኝ ውሃው ማለት ነው። ቆመህ በር ላይ ዝናቡ ሲዘንብ የዝናቡ ጠፈጠፍ እዚህ ጋር ሲያርፍ እየተፈናጠቀ ምናምን ሲረጭህ ከኋላ እናትህ አንተ መብረቅ ይመታሃል ግባ፣ ሌሊት ታስላለህ የሚለው image ነው። ቁጭ ብዬ ይሄ አየህ፣ ለእኔ ያ occasion የተደበቀ memory ውስጥ የነበረውን ነገር ነው ያወጣው። አንተም ስታነበው ታች memory ውስጥ አይደለም ያንን ያወጣዋል። ስለዚህ አሁን ስነ ልቦና እነ ፍሮይድ ሰዎች psychological problem ሲያጋጥማቸው አይታችሁ እንደሆነ ዝም በሉ ቁጭ በሉ ይላቸውና ሕፃን ሆነህ እንደዚህ ሲሆን እንደዚህ ሲሆን እንደዚህ ሲሆን እያሉ ሲነግሯቸው አዎ ከዛ እንደዚህ ነበር፣ የተደበቀውን conscious ያልሆነውን ልቡሰ ጥላ የምንለውን በአማርኛ subconscious ወይም non conscious even subconscious ልታስታውሰው አንተም በደህና ጊዜ የማታስታውሰውን የሚያስገውን ይገልጡታል።
የት ነበር ያኖርኩት
ያኔ ፈውስ ይመጣል። አየህ፣ እና so ይሄ imagery በጣም powerful የሆነ እንትን ነው ያለው። ስለዚህ ማሰብ አይደለም በልቦና እንድታይ ነው የሚያደርግ ግጥም፣ ያንን ምስል ነው የሚሰጥ።
ጋሽ ደበበ፣ ደበበ ሰይፉን ምን ያህል እንደምትወደው አውቃለሁ። እውነት ማለት የኔ ልጅ ራሱ ማስታወሻነቱ ለዮሐንስ አድማሱና ለደበበ ሰይፉ ነው። መታሰቢያነቱ ሐውልት ላልቆመላቸው ለዮሐንስ አድማሱና ለደበበ ሰይፉ የምትለው አንቀጽ አነብና ከዛ በኋላ እዚሁ መጽሐፍ ላይ ደግሞ አንተ ስለ ደበበ ሰይፉ የጻፍከው አንድ ግጥም አለ። እሱን ታነብና ወደ ታዳሚው እንሄዳለን። ዮሐንስ
ምሬትህን የዘመረ ልብ አስተውሎቱ እየፋፋ፣ ማስመሰልና ይሉኝታው ከላዩ እየተገፋ፣ እንደ ገደል ስር አጥንት ያገጠጠ ብሶቱን ደብቆ ይዞ በብብቱ፣ ፀሐይ በሞቀው ገመና ባይሸነግሉት ሕሊና ፈተና ገብቶ ማየቱ እውነትህን ነው ያማል። ደበበ፣ ሳርም የኖርኩትን ማሳ ያልጠመደ ቢያመርትበት፣ ለጸበል በማስኩት ቦይ የግፍ እንባ ቢወርድበት፣ አንተን በእኔ ውስጥ አየሁት። ዘመንን አኩርፎ በራፉን ቆልፎ ከአንዲት ቀሪ ወዳጁ ከነፍሱ ተቃቅፎ ይላል። ያኛውን ደግሞ አንተ ታነብልናል።
ይሄ ለደበበ የተጻፈው ግጥም ገዛኸኝ፣ እዚህ ላይ መግቢያውን የጻፈው ገዛኸኝ ጌታቸው፣ አንድ ቀን እኔ ውጭ ሀገር ትምህርት ላይ ያለው ለእረፍት መጣሁና ቁጭ ብዬ የደበበን ሙት ዓመት፣ 8ኛ የሙት ዓመት ልናከብር ነው ዛሬ አለኝ። ስንት ሰዓት? 9 ሰዓት፣ 7 ሰዓት ላይ የደወለልኝ እና ለደበበ እስከሆነስ በቃ የሆነ ግጥም ጽፌ እመጣለሁ አልኩት። 7 ሰዓት ነው የነገረኝ። 9 ሰዓት ይሄንን እዛ ዝግጅት ላይ ያነበብኩት እና በ2 ሰዓት የተጻፈ ግጥም ነው። ይድረስ ለባለ ቅኔው ደበበ። መቼም ጋሼ ከኛ መንደር ከአዲስ አበባ የመሞቻው ሰበብ በዝቷል። በሽታው ችግርና ችጋሩ ለመሞት አነሱንና ትንሽ ትልቁ መኪና መልአከ ሞት ሆኗል ያደፈጠ ከጎዳና። በዚህ ላይ በየ5 ዓመት ምርጫ የሚሉት ፈሊጥ መጥቶ ድንጋይ እየተወራወረ ጥይት እየተታኮሰ ወገን ጎራ ለይቶ ጊዜ እንደ ዘበት እልም ይላል ጎዳናን በሬሳ ሞልቶ። እና ጋሼ ከጠቀስኩልህ በአንዱ ምክንያት የሚሞት ሁነኛ ሰው ካገኘሁ ከአንተ ዘንድ ቢያደርስልኝ ይህን ደብዳቤ ጽፌያለሁ። ሰው ከጠፋም ግድ የለም እኔ ይዤው እመጣለሁ። ጋሼ ሕሊና በእውነት ከተጠበበ፣ ነፍስ ለእውነት ውበት ከተሰጠ፣ እምነት በተሰጥኦ ከተቃኘ፣ ተሰጥኦ በኑሮ ከናኘ፣ በቃ ሕሊና፣ እውቀት፣ እምነት፣ ቅኔ በአንድ ነፍስ ውስጥ ከተካተተ ጋሼ በእውነት እንዳንተ። ጋሼ በቀደም እግር ጥሎኝ ጎራ ብዬ ይርጋለም የተቀኘላት ይርጋለም የልጅነት ህልምህ ቀለም ይርጋለም ሞትህን ሰምታ አረንጓዴ ፍራሽ ዘርግታ አረንጓዴ መቀነቷን ፈታ አረንጓዴ ጸጉሯን ነጭታ ለፍራፍሬ ዛፎቿ፣ ለምንጮቿ፣ ለአራዊቷ፣ ለአዋፏ፣ ለሚነፍሰው ንፋስ ሳይቀር የልጅ ጡቷን ስትናገር አለች። ማለዳ ወፎች ስላንተ በቅኔ ሙሾ እየደረደሩ፣ ምንጮች ከአለት ተለሳልሰው ዜማ እያንቆረቆሩ፣ የፍራፍሬ ዛፎች ከነፋስ ተወዳጅተው ማለዳና አመሻሽ ላይ የውበት ዜማ ያዜማሉ ለልጅ ማጣቷ ስራይ። ጋሼ ቅኔህ ውሉ አይበጠስ፣ ሐቅህ ከግብር አይፋታ፣ ተፈጥሮን መርዶ የሚያስቀምጥ ፍጥረትን ከል የሚያለብስ ከጻፉ እንዲህ ነው ቅኔ ካፈሩ እንዲህ ነው ውለታ። ጋሼ እፊት እፊት ስትሄድ ከኋላ እየተከተልካት አታውቀኝም ያልካት ዳኢቴ እንኳን ከገበያ መልስ ያየሃት አቧራውን እየጫረች በጣቶቿ በጥፍሮቿ ሸንኮራውን እየፈጀች ልጣጩ ሳይቀር እየመጠጠች ያልካት ዳኢቴ ብታጣህ ዞራ ከኋላ ዳናህን ተከትላ አንተን በመሻት ስትጉላላ ቀዬዋም አልተመለሰች። ሹሩባዋ በቀጭኑ ተሰርቶ የቅቤ ያለ ከሚል አዋራ ተወዳጅቶ የቆዳ ግልድሟ እየተንኮሻኮሸ ፍርጥም ያለ ጭኗን እያሻሸ የደበበ ያለህ እያለች ይኸው 8 ዓመቷ ትዞራለች። ጋሼ የጎረቤትህ ቴቴማ አስታወስካት? ቡጡ ና ወንዝ እንውረድ ሸንኮራ ቆርጬልህ እንድትጎምድ የምትልህ ወዳጅህ የጎረቤትህ ይኸው 8 ዓመቷ ትተዋለች። ወንዝ አትወርድም። ካፋፍ የሚቆም ጠባቂ የላት። ሰው ሲመጣ የሚነግራት ዳሌ ጡቷን የሚቃኛት የላት። ጋሼ ብዕር በየዘመኑ ምኩራብ በየትውልዱ አደባባይ እንደ ደመና ግላጭ ፀሐይ የቅጽበት ፌሽታን አዶ ከበሬ ወይ የአፍታን ጽልመት ብካይ ካልደራረተ የሕይወቱን የእውቀቱን የዘመኑን ቀስተ ደመና ቅንብብ የሕዝብን አሳር መከራ እስከነ ተስፋው ሲከትብ በቃ ብራና ከተገለጠ ብዕር ከተጨበጠ ስለ ሀገር፣ ስለ ወገን፣ ስለ እውነት፣ ስለ ውበት በሙሉ ሕይወት እርሻ የቅኔ አዝመራ ካፈራ ማን ይቆማል ከጸጋዬ? ማን ይወሳል ከዮሐንስ? ማን ይዘከር ካንተ ጋራ?
ውስጥ የማይረሱ ቃላት ማግኘት ደስ ይላል። አንዳንዱ ግጥሞች ለሀረግ ተብሎ ይነበባሉ። አንድ ግጥም ላይ ነቢይ መኮንን አስታውሰሽኝ ከምታዝኚ ረስተሽኝ ፈገግ በይ ይላል። ከላይም ከታችም ያለው ትዝ አይለኝም፣ ይሄ መስመር ግን ትዝ ይለኛል። መስፍን ሀብተ ማርያም ሰዓሊው ደግሞ ምን ይላል? አዳራሽ ውስጥ ሰው ሁሉ ተሰብስቦ ሰው ሁሉ ተቀምጦ አንድ ባዶ ወንበር ካገኘሽ ያ ወንበር ማለት እኔ ነኝ ይላታል። ያ ያልተቀመጥሽበትም ወንበር። እና አንዳንድ ሀረግ አሁን በአንተ ግጥሞች በደበበ ግጥሞች ላይ ሀረግ የሚሰመርባቸው ቃላት ላይ ቃል ትጠነቀቃላችሁ። ቅድም ይህ ፕሮግራም ከመጀመራችን በፊት እያል ነበር፣ ከሰው መርጦ ለሹመት፣ ከቃል መርጦ ለኪነት፣ ከእንጨት መርጦ ለታቦት ይባል።
ከቃል መርጦ ለኪነት፣
ቃል በግጥም ውስጥ ያለው ቦታ የቱ ጋር እንደሆነ
ሁሉ ነገር ነው ቃል። እንዳልኩት እኔ ብዙ ጊዜ አሁን ወጣት ከገጣሚያን ጋራ ግጥምን እዩልን ሲሉኝ ወይ ደግሞ ግጥም መጽሐፍ ገዝቼ ሳነብ አንተም አጋጥሞ ያውቃል። 3 ገጽ አነብና 100 ገጽ ያለው ግጥም ይሄ ሰው መግጠም አይችልም ብዬ አስቀምጣለሁ። ግጥሜን አይልኝ ብሎ የሰጠኝ ሰው 3 ገጽ አነብና እንነጋገር ሲለኝ መናገር እንችላለን፣ በሙሉ ማንበብ አይጠበቅብኝም። አንተ ገጣሚ አትሆንም እለዋለሁ ካልሆነ። ምክንያቱም ግጥም በቃላት ነው የሚገለጸው። ቃላትን ማስዋብና በአግባቡ መጠቀም የማይችል ሰው ገጣሚ ሊሆን አይችልም። በቃ አለቀ። ስለ ይዘቱ ነው ተመልከተው። ስለ ይዘቱ የጻፈውን ነገር ይዘቱ አይደለም ግጥም። በነገራችን ላይ ግጥም ይዘት አይደለም፣ ግጥም ውበቱ ነው። Art እንዴ አንድ መልእክት ስለ ሀገር ማለት እኔ ብዬ ስጽፍ እኮ እነ ሀገር ማለት ምን እና አለማየሁ ሞገስ ጽፈዋል። ዝርው ሀገር ማለት ምንድን ነች ብለው የኔን አንድ መልእክት ነው የኔን ግጥም የሚያደርገው የእሳቸውን ዝርው የሚያደርገው ሀሳቡ አይደለም፣ የቀረበበት መንገድ ነው፣ ቋንቋው ነው፣ ቃል ነው። ቃሉን ስታወጣው የሚተርፍ ከሆነ ምንም የማይጎል ከሆነ ያ አስፈላጊ አይደለም። አንተ ይሄንን ብነቅልልህ አንድ እጅህ ያጎልሃል። አንዳንድ ጊዜ ሶስት መስመር ስታወጣለት ግጥሙ እንትኑን ካልሳተ ካልተለወጠ እነኛ ድሮም አያስፈልጉም ማለት ነው። ልጆቹ የሚስቱት ያንን ነው። ይኸውልህ ቃላትን ማወቅ ያስፈልጋል። ሰዓሊ ለመሆን የግጥም አሁን ሰዓሊ ለመሆን አንድ ሰው የመስመሮችን basic ቀለም ሲዋሃድ አረንጓዴና ቢጫ ምን እንደሚፈጥር የማያውቅ ሰው ሰዓሊ ሊሆን አይችልም። በግጥም በቀለሙ ነው የሚተላለፈው ይመስለኛል። So ልክ እንደዛው ነው፣ በቋንቋ ነው የሚተላለፈው። ቋንቋ፣ ቃላት everything እነሱ ናቸው። ምስል ምልህን ምስል ለመፍጠር እነሱ ናቸው እንጂ ሀሳብ አይደለም። አንዳንድ ጊዜ ግጥምን ግጥም የሚያደርገው ሀሳብ አይደለም። ደበበን እኮ የሚለየው ያ ነው ከሌሎቹ ገጣሚያን። ለሀሳብ የሚጽፉ አሉ። ለሀሳብ እነ ዮናስ አድማሱ basically የጋሽ ዮናስን የዮሐንስ ማለት ነው፣ sorry፣ የዮሐንስን ግጥም እንዲህ ተሰጥቶህ ልዘምረው አትችልም። የገደል ስር አጥንትን መጀመሪያ ወርደኸው ነው አጥንተኸው ነው። ያኔ የአብዮት ዘመን ለሀሳብ የሚጻፉ ናቸው አሉበት ምናምን of course ካጠናቸው በኋላ ምናምን የደበበ አምጥተህ አንዴ ተሰጥቶ አንዴ ልዘምረው ትችላለህ። ለምት፣ ለውበት፣ ለዜማ። አሁን ዘመዴ ስስመው ትዝታ ከበሮ ጠብቄሽ ነበረ እማማማ የምዘምራቸው ነው። ሀዘንሽ አመመኝ ዜማ ስሱ ነው ያ ይመጣል። እና እኔ በበላይ ብዙ እንትን የሚያደርጉኝ እነኝን stick የሚያደርጉኝ ከተማሪነት ጀምሮ አንድ ኮርስ ነው ያስተማረኝ። Of course ድራማ ግጥሞቹ ለልብ ለምን ዜማ አላቸው፣ sensitive ናቸው። Of course አንዳንድ ጠንከር ያሉ ደግሞ ግጥሞች አሉት። አንድ ገጣሚ አንድ መጽሐፍ ውስጥ እኔ 10 ጥሩ ግጥም ወይም አምስት ጥሩ ግጥም ካገኘሁ ጥሩ ገጣሚ ነው ነው የምለው። በሙሉ አምስት የማትረሳቸው አንብበህ ከተገኘ so ያ ነው። ቃላት is everything። ቃላት በቃ የምጠቀምባቸው እነሱን ነው። እንዴ አንድ ጊዜ ነግሬሃለሁ። አንድ ግጥም መጽሐፍ ላይ እስከምን እንደሚደፍር ትውልዱ ትልቅ ሰው ነው፣ የጤና መኮንን ያውም መጽሐፍ አመጣና ሰጠኝ። አንብበውና ሲመረቅ አስተያየት ትሰጣለህ ብሎ እሺ ብዬ ተቀበልኩ። ከዛ እዛው ቡና ጋበዝኩትና እንዲህ ስገልጽ የተዳፈነ ላህም የሚል አገኘው። ግጥሙ ሳነበው ፍም ለማለት ነው። ፍም ከዛ አንተ የተዳፈነ ፍም ለማለት ነው ላህም ያልከው ስለው ፍም ነው አይደለም የሚባለው እየነገርኳት ጓደኛዬ እኮ ነች ላህም ነው ብላኛለች። አንዳንድ ጊዜ እኔ በጣም ግጥምን ነው እወዳለሁ። ከገጣሚነት በላይ ግጥም ያለውን አውቃለሁ። ገጣሚው የራሱን experience ወይም ያንን ያውን elevate ያደርገዋል። እና አርስቶትል እንደሚሉት እነ ሶቅራጥስ ምን ይላል መሰለ፣ "The poet elevate the actual fact into truth" ይላል። Actual fact ማለት እቅጬ እውነት፣ እቅጬ እውነት ማለት የሆነ ለምሳሌ አንድ ቢያፈቅር አፍቅሯል ገጣሚው፣ ቢከዳ ተከድቷል ገጣሚው። ያንን ግን elevate ሲያደርገው የራሱን እቅጬ እውነት ወደ truth ይወጣዋል። Truth ማለት እውነት የሆነ አይደለም፣ ሊሆን የሚችል በተፈጥሮ ሕግ govern የሚደረግ ነው። Truth fact አይደለም። Fact የሆነ ነው። So truth ሲያደርገው የእሱ መከዳት የሁሉም መከዳት ይሆናል። እሱ ግጥሙን ዛሬ ተከድቶ የጻፈውን ግጥም የዛሬ 10 ዓመት ግጥሙን ገዝቶ ገብቶ የዛሬ 10 ዓመት የተከዳው ሲያነበው እየየ ሊል ይችላል። ልክ ዛሬ የተከዳ ይመስል። አየህ፣ ለዚህ ነው እኮ ሼሊ ምን ይላል መሰለ፣ For Defense of Poetry በሚል article ውስጥ ተፈጥሮ ይላል፣ ተፈጥሮ እስከ ውቅያኖሶቿ፣ ውብ አበቦቿ፣ የአበባዋ መዓዛ፣ ይሄ የአበባዋ ውበት፣ አእዋፏ፣ ቀስተ ደመናዋ፣ በረሃዋ፣ እስከነዚህ ውብ ፍጥረቶች ጭምር መዳባማ ናት ይላል፣ ብሮንዝ ናት ይላል። Only the poet make it golden ይላል። ገጣሚው ብቻ ነው ወርቃማ የሚያደርገው ይላል። ይሄን ደግሞ እነግርሃለሁ፣ ግጥም ከ reality ይበልጣል። ግጥም ከ reality የሚበልጥበትን ከእውነት ከ truth ይበልጣል ግጥም። ምክንያቱም መዳባማ ነው ሆኖ የምታየው። እንዴ ሙሾ ምንድን ነው እንዳለ፣ ሙሾ እኮ እናትህ ሞታ አብረህ የኖርክ ወይም አባትህ ሞቶ አብረህ የኖርክ እያጣኸው ማልቀስ አቅቶህ ገጣሚው ሙሾ ሲደረድር እምባ አይቆም ይላል። አየህ፣ ሙሾ አውራጇ ከማጣትህ ከመጉደልህ የእሷ ግጥም በለጠ። 12ኛ ክፍል ሆነ letter መጻፍ እኔ በሳንቲም ሰፈር ውስጥ እጽፍ ነበር። በነገራችን ላይ እውነቴን ነው። 40 ሳንቲም እየተቀበልኩ እጽፍ ነበር ለልጆች የፍቅር ግጥም። ምክንያቱም ልጅቷ በግጥም ቢነገራት አየህ power ኡን ታውቃለህ። So የገብረ ክርስቶስ አገሬን አገሬ fact ኡ እኮ ይኸውልህ fact ኡ አገሬ ቆላ ነው፣ አገሬ ደጋ ነው፣ አገሬ ይነጋል፣ አገሬ ይመሻል። ይሄ እኮ የአራተኛ ክፍል ጂኦግራፊ እኮ ነው እውቀቱ። ገጣሚው መጣና የምጮህበት አደረገው። አየህ እና ይመሻል ይነጋል እዛ ሁሉም አለ ሲል የገለጸበት መንገድ ነው እንጂ በዝርው ጽፌ ብሰጥህ ፊቴ ላይ ልትለውጥ እና ምን ይጠበስ ልትለኝ ትችላለህ። ኢትዮጵያ ይነጋል ይመሻል ብለህ አሁን አደበድበኝ ምን ማለት ነው ብለህ ግን ግጥም ያ ነው። አየህ ከ reality ውን ያልቀዋል፣ ከእውነታው ይበልጣል። ግጥም ከእውነት ይበልጣል እንድታይ ያደርጋል።
ድንቅ ነው። ነገረ መጽሐፍት ይቀጥላል። ግጥም፣ ገጣሚነትና ደበበ ሰይፉ ርዕሰ ጉዳያችን ይሄ ነው። የኖርከውን የህይወት ልምድን መነሻ ማድረግ ግጥም ስለ መጻፍ ስትናገር ምን እያሰብኩ ነበረ? ራስህን አሰብኩህ። እንግዲህ ፍካት ናፋቂዎች፣ እውነት ማለት የኔ ልጅ፣ የወይራ ስር፣ የራስ ምስል፣ አንዱ ምንድን ነበር የምናፍቆት የተስፋ ክትባት፣ አምስት የግጥም መጽሐፍ አለ። የኖርከውን፣ ያየኸውን፣ የተሰማህን ትጽፋለህ። ለግጥም ምን ያህል ታማኝ እንደሆንክ አውቃለሁ። በጣም ቀናኢ ነህ ለየትኛውም ስነ ጽሁፍ፣ ይበልጥ ግን ለግጥም። ግጥም እንዴት እንደምትታመንላት አይቻለሁ፣ አንብቤያለሁ። ግጥም ለአንተ ታማኝ ትሆንልሃለች ወይ? ምን ማለት ነው? አንዳንዴ ማለት ያልፈለግከውን አትልብህም እየሄደች፣ ምክንያቱም ልክ ቃላት እመርጣለሁ ስትል አትጋነንም፣ ከፍ ከፍ እያለች ወይም ደግሞ ዝቅ አትልብህም፣ በልክህ ትመጣለች።
አዎ፣ እኔ የተጋነነ ግጥም የለኝም። ማለት በዛ ቅጽበት ልትገልጽ የምትፈልገው ስሜት አለ፣ emotion። ያንን emotion ነው ይዘህ የምትሄደው። ያልነካህ ከሆነ አልነካህም። ያልነካህ ከሆነ ለምሳሌ በጣም ቆንጆ ልጅ አፍቅረህ በእሷ እንትን እያልክ ፍቅር የተብሰለሰልክ ምን እያልክ ምናምን እዚህ ጋር እግረ መንገድህን ሌላ ሴት ብትጠቅስ ወይም ደግሞ ቡና ብትጠጣ ወይም ደግሞ ምናምን ብትል process የሚያደርግህ ይሄኛው ነው የምታውቀው ነፍስህ ይሄ ዋናው አለ፣ ለሱ ትሰጠዋለህ ለተቆጣጠረህ እንጂ emotion ህ አንድ ገጽ ነው ማለት አይደለም። እና ያ ነው ፈንቅሎ የሚወጣው፣ ያ ነው እንትን የሚወጣው። ከስሜቴ በላይ የተጋነነ እንትን ግጥም እኔ ሳነባቸው ይሄ ስሜቴ አልነበረም ያልኩት የለም። እንዳውም የሚገርም ነገር አንዳንድ ጊዜ ለካ በዚህ ልክ አስበው ነበር እላለሁ። ሁለተኛው ወይ አንደኛው መጽሐፌ ውስጥ ያለውን ግጥም ከ4 ከ10 ዓመት በኋላ ምናምን ሳነበው በስመ አብ ለካ በዚህ መጠን ነው ብዬ ለግጥሙ ግጥም ጽፌያለሁ። የሚገርም ነገር የመጀመሪያው ግጥሜ ውስጥ ላፈቀርኳት ልጅ የጻፍኩት ግጥም አለ። ከ10 ዓመት በኋላ ልጆች ተወልደው ምናምን ካሉ በኋላ ያንን ግጥም ሳነበው እንደዚህ አይነት ግጥም የጻፍኩት እንዴት በወዳት ነው ብዬ ለካ ወድሻለሁ የጻፍኩልሽን ግጥም ያላል ከዓመታት በኋላ ተመልሼ ያየሁት ምናምን የሚላል እና emotion ኦቹ እንትኖች ናቸው። በግጥም ውስጥ አንዱ የግጥም መጥፎ ባህሪ ምንድን ነው? አለማመጣጠን ነው። ቅድም ያልከው ስሜትንና ሁኔታን የመጥፎ ግጥም አንዱ ምሳሌ። ለምሳሌ አንድ occasion ላይ አንድ ተማሪ የስነ ጽሁፍ ይሄ የባህል ምሽት ላይ አንድ ተማሪ ሁሌ ያቀርባል። ታገል ሰይፉን የሆነ አንጀት ባህር ዳር ዩኒቨርሲቲ ነው። አንጀት መጠላለፍ ምናምን አጋጥሞት ሞተ ልጁ። ከዛ የሚቀጥለውን ምሽት በሱ ስም አረግ ነውና እንትን ሲባል አንድ ገጣሚ ጽፎ መጣ ግጥም ለሱ ልጅ። ኮከቦች ረገፏል፣ በቃ ስነ ጽሁፍ ታወራል። ልጁ ገጣሚ ነው ጥሩ እና በቃ ስነ ጽሁፍ ተሰበረች፣ በቃ ጨለመ ምናምን። ስንወጣ እኔ ነበርኩ እየነዳው ቤትም አደርሳቸው ማታ በጣም ይሄንን ገጣሚ ጨምሮ። አዎ፣ ልክ ቤቱ ሲወርድ ጠራሁትና ቅድም ያነበብከው ግጥም ቃል በቃል ነው እንግዲህ የቃላት ሽርሙጥና ነው ነው ያልኩት። ምክንያቱም ነገ ጸጋዬ ቢሞት ምን ብለህ ትጽፋለህ? ዛሬ ካልከው ምን ትጨምራለህ አልኩ። ምንም አይጨምርም።
እሱን ነው የምልህ።
ይሄ balance ቅድም ያለው የሚመጥን ቃላት ስለቻልክ ጎራዳዋን በቃ ሞናሊዛ አድርገህ ክሊዮፓትራ አድርገህ መጻፍ የለብህም። የምታፈቅራት ከሆነ በጆሮዋ ሹክ ማለት ነው እንጂ ለ elevate አድርገህ እንትን የምትለውን ነገር መመጣጠን አለበት። Reality እና እንትን እኔ ግጥሞች ውስጥ አንድም እንደዛ አይነት እንትን አጋጥሞኝ አያውቅም። ለምሳሌ ከ occasion አገር ማለት ከእውነተኛ እንትን ላይ ነው። እውን አንተን ወለደ ከእውነተኛ ገጠመኝ ላይ እንትን ያሉ ናቸው። እንደዚህ አንድ ነገር ሲነካ ወይ ደግሞ የሌላውን ስትሰማ ቁጭ ያም experience እኮ ነው። ቅድም የመደቡን እንትን እንዳየኸው ከሰሉን እንዳሳየው ሌሎች ሰዎች ሲጨቃጨቁ።
አሁን ቃሌን አትመኙ የሚለው፣ ባክሽ ቃሌን አትመኙ ቀልድ አድርጊው ለበጣም ምናምን የሚል ያለ እሱ 6 ኪሎ ግቢ ውስጥ እወድሻለሁ kissing pool የሚባል አለ። እዛ ውስጥ ሁለት ሴቶች፣ አንድ ወንድና ሴት ተማሪ ሆኜ ነው፣ ይጣላሉ። እወድሻለሁ እንትና እወድሻለሁ ይላታል። አንተ እወድሻለሁ ብለኸኝ አታውቅም ነው የምትል ጸቡ። እኔ የማታ walk እያደረኩ ቆምኩና ማዳመጥ ጀመርኩኝ። የሶስተኛ ዓመት ተማሪ ምናምን ምንም big deal አይደለም እኮ እወድሻለሁ ቢላት ሰው ሌላ እሷ big deal አድርገዋለች። የቃሉ difference። ብዙ ወንዶች ደግሞ ዝም ብለው እያሰበ ማለቱንም አለማለቱንም ሳያውቀው ማለት ነው። ደህና አደርክ እንደማለት እሷ ስትመጣ እወድሻለሁ ብሎ ይዘጋዋል ሰው ማለቱን ራሱ sense አያደርገውም እና
ከውስጥ አልወጣም።
አልወጣም። እና experience ን ነው የሌላውን ሰው አሁን ይሄ experience እዛ ውስጥ ያሉት ሰዎች experience ያጫረው ነው። አየህ ስትሰማ መንገድ ላይ አንድ ገጣሚ መንገድ ላይ እኔ የሙት ልጅ የሚል ግጥም ነበረኝ፣ አልታተምም። አንተ የሙት ልጅ ሲሉ አንድ አሮጊት ከዛ ይዘህ ምንድን ነው የሙት ልጅ ምናምን እንደዚህ
አንድ ቃል
ያደርጋል እና እሱን ገብተህ እንዳለ ትጽፈዋለህ። አንዳንዴ ስታሰላስል ለምሳሌ የተስፋ ክትባት፣ ሰዎች ተስፋ ሲቆርጡ እና ራሳቸውን ሲያጠፉ በቃ ህይወት እጅ ሲል ክትባት በኖረው ትላለህ። በቃ በ5 ዓመት ተከትበህ ከዛ ወዲያ ተስፋ እንዳትቆርጥ ያ ደግሞ እንዳትሞት የሚያደርግ ነገር ይሄ ደግሞ የመብሰልሰል ውጤት ነው እና እኔ ግጥሞች ውስጥ እንደዛ አይነት ነገሮች የሉም። Equivalent የሆኑ experience ነው ብዬ አምናለሁ።
በጣም ጥሩ።
እኔ really በጣም ከማከብራቸው፣ ሞዴሌ ነው ብዬ ከማስባቸው ገጣሚዎች መካከል ደበበ ነው። በልጅነት የሚያነበብኩት አብዛኛዎቹ የደበበና የጸጋዬን ግጥሞች ነው እና የክፍሌ አቦቸርን ግጥሞች ነው ሳነባቸው የቆየሁት የነበረው ስጀምር አካባቢ። እያንዳንዱ እንትን ውስጥ ማስታወሻ የመሰሉ እንደነ አዴልቃሞ ምናምን የመሰሉ ግጥሞች አካባቢን፣ ተረክን፣ ኑሮን የሚተርኩ፣ ያንተን አካባቢ እንድትቃኝ፣ እንድታይ፣ ካንተም የተለየውን ነገር እንድታስተውል የሚጋብዙ ቆንጆ ቆንጆ ግጥሞች አሉት። በተመሳሳይ ሁኔታ ደግሞ ቅድም አንተም እንዳነሳው ደንታቸው ሀሳብ የሆነ ሀሳቡን ብቻ ማጉላት እና አንዳንዴ ለቴክኒኩም ለሀሳቡም ጭምር ነው የሚገጥመው የሚሄደው ጽሁፎቹ እና የበለጠ ገጣሚነት የሚለውን መንፈስ በሁሉም አቅጣጫ እንድንመለከተው የሚያደርግና የሚጋብዘን ገጣሚ ነው። ጥያቄ፣ ደቤ ከነበረው የግጥም trend ኣችን ከእሱ አስቀድሞ የነበረው፣ እሱ ከ70ዎቹ ወዲህ የመጣ ነው። ምንድን ነው የጨመረው? በኢትዮጵያ የአገጣጠም ስርዓት ውስጥ ወይም ደግሞ በኢትዮጵያ የግጥም ባህል ውስጥ ምንድን ነው የጨመረልን የተለየ የሚያደርገው የሚለው እንደው በደንብ ለማውራት እድል የሚሰጥ ከሆኑ ውስጥ ያሉትን ግጥሞችንም ጠቅሰን ቢታይ ብዬ አስባለሁ። ሁለተኛው መቼ ስለ ደበበ አውርተን ስለ ርዕዮቱ አለማንሳት ይከብዳል። ግጥሞቹ ውስጥ ርዕዮተ ዓለምም አለ፣ ፍልስፍናዎቹም አሉ፣ ግጥምን መውደዱም አለ። መስከረምን መተህ በ group የተጻፈው መጽሐፍ ማለት ነው። ሌላ ነው ደግሞ፣ እሱ ደግሞ ደንበኛ propagandist የሆነ፣ የአብዮት ዝማሬን በጣም አግኖ የሚያወጣ፣ ከሀሳብ ውጪ ላመነበት ርዕዮት bold ሆኖ የሚወጣበት አይነት ግጥሞች ደግሞ ትሰማለህ። እስከ አሟሟቱ እስከ መጨረሻው ዘመን ድረስ ርዕዮቱ የተጫነው ገጣሚም ደግሞ ሆኖ ይሰማኛል። Really እንደዛ feel ታረጋለህ አንተ? እንዴት ታየዋለህ ደቤን ከርዕዮተ ዓለሙ አንጻር? ይህን ነው ጥያቄ።
አንዱ እኔ ደበበን የማደንቅበት ምክንያት ያ ነው። ከዘመነኞቹ የሚለየው እምነቱን እስከ መጨረሻው ከእምነቱ ጋር ነው የሞተው። ደበበ ገበሬውን ወዛደሩን ለመታደግ revolution ወይም አብዮት ነው ዋናው ብሎ ያስባል። ስለዚህ physically mentally ም ነው የተጎዳው። ሲገባ ኢህአዴግ ሲገባ በቃ crippled ሆነ። ለሱ አይደለም በቃ ያ ወዛደሩን ላለፉት ቤት ውስጥ ለኖረባቸው 8 ዓመታት ገዛኸኝ ጌታቸው ብቻ ነበር የሚቀርበው እና በደንብ እንትን የሚለው እና frustrate አድርጎ ነው የሞተው።
Frustrate በቃ ለምንድን ነው frustrate ያደረገው? አብዮቱ በመቅረቱ በቃ ለዛደሩ ይሆናል ብሎ ህይወቱ ላይ የሰዋ ህይወቱን የሰጠበት አሁን document ኦች ብዙ አሉ እኮ። ደበበ እኮ ውጭ ሀገር ለ PhD ሄደ ተማር ሲባል የጻፈውን ደብዳቤ አግኝተናል። ገዛይ እናት ሀገሬ የአብዮቱ እንደዚህ ሆኖ ገበሬው ምኑ ምኑ እንደዚህ ሆኖ የኔን እርዳታ በሚፈልግበት ዘመን ለትምህርት አልሄድም ብሎ ነው ለዲኑ ደብዳቤ ጻፈ። አንዳንድ ሰዎች በኋላ ይሄ እንትን ስልጣን ፈልጎ ነው ምናምን፣ ደብዳቤው አለ መልስ የጻፈበት። አየህ፣ ከልቡ ነው የሰጠው። የግጥሞቹ መስከረምን አይተህ ግጥም በአጠቃላይ art ውስጥ ስነ ጥበብ ውስጥ ፍጽምና የለም። ፍጽምና የለም። ፍጹም የሆነ art የለም። ፍጹም የሆነ ግጥም ፍጹም ተሻሽለዋል፣ ፍጽምና የለም። ይህንን ምንድን ነው የማመጣልህ? ለምንድን ነው የማመጣልህ? የደበበ የፍቅር ግጥሞቹ የሌሎቹ ግጥሞቹም በጣም የወጡ አሉ፣ ውሃ ውሃ የሚሉ አሉ። የአብዮት ግጥሞቹም the same thing። እኔ art for art sake ከሚሉት ወገን አይደለሁም። ስነ ጥበብ ለስነ ጥበብነቱ ከሚሉት ወገን አይደለሁም። ፕሮፓጋንዳም ሊሆን ይችላል ስነ ጥበብ። መጀመሪያ ግን ግጥም ይሁን። አዎ ግጥም ይሁን። ግጥም ከሆነ ፕሮፓጋንዳም ቢሆን እንትን አሁን ለምሳሌ አንዳንድ ሙዚቃ እንደ ፍቅር ዘፈን ጠዋት ተነስተህ ብሔር ብሔረሰቦች እያልክ ቤት ጠርጋለህ ወይም
ያ ማለት ግን ethnic federalism ትደግፋለህ
እሱን ደግፈህ አይደለም። እንትኑ art ኡ ሙዚቃው ያስገድድሃል። ብዙ ሰው ይወደዋል ሙዚቃ። ተነሳ ተራመድን የምትለው እኮ አብዮቱ ይምጣ ማለት አለ።
አብዮቱ ይምጣ ማለት
የ art ጉልበት ነው። ገጽ 93 ላይ በጣም የሚገርም ከፍቅር ግጥም በላይ የሆነ ግጥም አለ። ለዚህ ምስክር ሊሆን የሚችል ይኸውልህ፣ ይሄን ግጥም ባነብላችሁ ለዚህ መልስ ይሆናል። እኔ እንደ ፍቅር ግጥም ነው የምወደው። በጣም በስሙ ሰየማት ለምን እንደሆነ በኋላ መጨረሻ ላይ ነው የምታውቀው። ላንብበው። በስሙ ሰየማት ይላል። መቁጠሩንስ ቆጥሯል የትግል አቦጊዳ በደሙ እየጻፈ በሕይወት ሰሌዳ ለአያሌ ዓመታት ለረዥም ዘመናት ጨሶ እንደ እርጥብ እንጨት ተቀጣጥሎ እንደ እሳት እንደ ወዙ ልቡን ሳይገብር ለጠላት መቁጠሩንስ ቆጥሯል ቸል ብሏት አያውቅም። የሕይወትን ፊደል ዳር ሆኖ ዳር ቆሞ ቃል ኪዳን ነበረው በራሱ ጉባኤ ምሎ ተፈጥሞ የራሱ ሊያደርጋት ወድቆና ተነስቶ ሮጦና አዝግሞ ቃል ኪዳን ነበረው የሕይወትን ፊደል ቅንጣትና ዘሯን እጅግ ለምለም ቡጧን ወይ እውቀት ፍሬዋን በመንቆር ጣቶቹ ሰቅዞ አፍኖ የያዛትን ምስጡን ትሉን ትላትሉን ከላይዋ አራግፎ አብኖ አትኖ በወዙ ሊያፋፋት በአምሳሉ ሊቀርጻት እንዲኖራት መቅኖ እንዲኖራት ጤና ሰላም ብልጽግና ማይታጠፍ ሰንደቅ ከቶ ማይገስ አርማ የእምነት እጹብ ፋና እነሆም አልቀረ እነሆም አልቀረ ቃል ኪዳን ቃል ሆኖ አየነው ሲለማ ከጨለማ ልጆች ከምስጣምስት ትሎች ብርሃን ሲቀማ ለትግሉ መዘክር ለድሉ ዋስትና ለዛች የህይወት ፊደል ለዛች የፊደል ዘር ለዛች የእውቀት ፍሬ ሐውልት ቀረጸና እውነትን ውበትን ፍቅርን አርነትን በላይዋ ነደፈ በስሙ ሰየማት በብሩህ ደም ቀለም ሰርቶ አደር ሲል ጻፈ ይላል። ይሄ ለሰርቶ አደር ጋዜጣ የተገጠመ ግጥም ነው። ተመልከት እንዴት ደስ እንደሚል። ሰርቶ አደር ጋዜጣ ያኔ ስጋ ለመጠቅለል አትጠቀምበት።
እና ሽፋን እንትኑ ደግሞ በቀይ ነው።
በቀይ ነው። አየህ፣ ይሄ ግጥም ፕሮፓጋንዳም ቢሆን እኔ I don't care፣ በቃ የግጥሙን ውበትን አላምንበትም፣ ፕሮፓጋንዳውን እተወዋለሁ። ይሄ ግን art ነው። አየህ እንዴት እንትኑን imagery ሌላ ቅድም ያልነው ይኸውልህ ጨሶ እንደ እርጥብ እንጨት ተቀጣጥሎ እንደ እሳት ያሳያል። ያንን ይሄ ትግሉን ለዛች የፊደል ለዛች የፊደል ዘር ለዛች የእውቀት ፍሬ ሐውልት ቀረጸና እውነትን፣ ውበትን፣ ፍቅርን፣ አርነትን በላይ አነደፈ። በስሙ ሰየማት በብሩህ ደም ቀለም ሰርቶ አደር ሲል ጻፈ ይላል። ቀይ ቀለም ነው የሚጻፈው። አየህ ይሄ art ነው። ስለዚህ አልቆታል እና እኔ ፕሮፓጋንዳም ስራበት፣ መጀመሪያ ግን ግጥም ይሁን፣ ቲያትሩ ቲያትር ይሁን። እንደዛ ከሆነ art ነው። እና የቅድም የምትለኝ አሁን ደግሞ የደበበም ፕሮፓጋንዳ የሚመስሉበት እነ መስከረም chorus ምናምን እንደዚህ ያሉ እማማማማዬ ምናምን የመሳሰሉት እነሱ ቅድም እንዳልኩህ እንግዲህ መጀሪው ምናምን ሁሉ አንድ አይነት አይጻፍም። እንደዛ የሆነበት እነኚህ ደግሞ የተተኮሰበት ቀን ነው። እና እኔ አንድም አየህ እውነት ገጣሚ በተለይ መዋሸት የሚቻል አይመስለኝም። እኔ ገጣሚ ሆኖ እማምንበት ይሄንን ነው፣ ግን ይሄንን ልጻፍ፣ ልጅቷን አልወዳትም፣ ግን እንድትወደኝ ልውደዳት ብሎ መጻፍ የሚቻል አይመስለኝም። ቅድም እንዳልኩ ነው። አንዳንዶቹ የተነገሩህ የሚመስሉ አሉ። እንዴት እንደመጡ ማታውቃቸው በቅጽበት የሚመጡ በ emotion ነው። So የእኛን የነደበበን ዘመን ገጣሚዎች ስናይ ስምንት ዘጠኝ ጊዜ የተገለባበጡ ሰዎች እናውቃለን። የረገሙትን የመረቁ፣ የመረቁትን የረገሙ ገጣሚያን እናውቃለን። የፕሮፓጋንዳ አየህ ግን ይሄ እኔ እንትና አሁን ጥብቅ ብሎ አብዮተኝነቱን አይደለም የሚያሳየኝ፣ ለእኔ ገጣሚነቱን ነው የሚያሳየኝ። ገጣሚነቱን በቃ ይሄ እምነቱና ያለ ነፍሱን ነው የሚያሳየኝ፣ እምነቱን ነው የሚያሳየኝ። ያንን አትደብቀውም ወይ መጽሐፍ ታቆማለህ እንጂ በ period እየቀያየርክ ልጽፍ አትችልም። So አንድ quality የደበበ ያ ነው። ሁለተኛ የደበበ ከዘመኑ የሚለየው ቅድም የተባለው ለውበቴ ምጣን የሚዘመሩ ጠብቄሽ ነበረ ትመጫለሽ ብዬ አበባ ሳብቤ አዱኛ ሰብስቤ ስትቀሪ ጊዜ እኔን ይዞኝ ጠፋ። አየህ የምትረዝመው እንደዚህ ውበት ሜትራክ የተጠበቀ even ስለ አብዮት ሲጽፍ ተንተርክኮ እሳቱ ነበልባሉ አብቦ ኑ ደርቡ ሲለን ጃዌውን አቅርቦ የኔና ያንቺ ልብ ሙቀት ከላ ኖሮ ይኸው የተረፈን ቁርና እንጉርጉሮ መከራና ሮሮ ምቱ ውል የሌለው ትዝታ ከበሮ ይላል። ይሄ የአንድ ተንተርክኮ እሳቱ ነበልባሉ አብቦ አብዮቱን ነው የሚል። ኑ ደውር ጃዌ ቀይ እንትን ነው፣ ጃዌን ካባውን አብዮቱን እምቢ ብለን ለኢህአፓ የጻፈ ግጥም ነው። የኔና ያንቺ ልብ ሙቀት ከላ ኖሮ ይላል። ሙቀት ከላ insulator ብለው የተረጎሙት ነው። ያን ሙቀት የሚያስተላልፍ አልተሰማንም አብዮቱ ይላል። ሙቀት ከላ insulator ኖሮ ይኸው የተረፈን ይላል። ዛሬ ላይ ከቀይ ሽብር በኋላ ሲያስበው ቁርና እንጉርጉሮ መከራ ሮሮ ምቱ ውል የሌለው ትዝታ ከበሮ ይላል። ቁጭ ብለው አሁን ያሉትን የዛን ዘመን ሰዎች ያስብ። አየህ አንዳንድ ጊዜ እሱ አብዮተኛ ቢሆንም የእነሱንም imagination የተሸናፊዎቹን አስቦ ጽፎቷል። This is a poet። አየህ እና ይሄንን ነው የጨመረው። ይሄንን ነው ለኢትዮጵያ ግጥም ውበትን በዛን ዘመን ገኖ ያልወጣ mainly ለሀሳብ የሚጻፉ ግጥሞች የገነኑበት ዘመን ነበረ። ዘመኑም የሀሳብ ፍትጊያ የበዛበት ነበረ። አሁን የዩኒቨርሲቲ ግጥሞችን ብታይ እነ ይልማ ከበደ እነ ምናምን በዩኒቨርሲቲ ቀን የሚጻፉ ጽሁፎች ለሀሳብ የሚጻፉ ናቸው። አብዮት ለማፈንዳት ምናምን የሚጻፉ ናቸው። እና በዛም በኋላ እሱ እነኚህንም ግጥሞች ቢሆን ውበት ባለው መንገድ ያመጣ ነው። ያ ነው የጨመረው ብዬ አምናለሁ።
ግጥምን በተመለከተ ከተሰጡኝ አስተያየቶች መካከል ሁለቱን አሁን ካልከው ጋር በጣም ስለሚሄድ፣ ግጥም ስትጽፍ አለ እስክሪብቶ አዘጋጅ፣ ወረቀት አዘጋጅ፣ ወንበር ምናምን ቁጭ በል። ከዛ በኋላ አንተ ወደ ተሰቀለው ክርስቶስ ወደ መስቀል ራስን ተካ። መስቀል ላይ ያለው ክርስቶስ ይውረድ፣ የተቀመጥክበት ወንበር ላይ ይቀመጥ፣ ይጻፍ። ግጥም ማለት ያ ነው። በፍቅር በውበት በእውነት ነው የሚጻፈው። እውነት መሆን አለበት፣ በትክክል የሚያምህ መሆን አለበት አለ። ሌላ ጊዜ ደግሞ በፊት ገና አፍላ ጎረምሳ እያለን አንድ ግጥም ጽፌ ነፍሱን ይማረው ለጫኔ ያለ ወልደ ጊዮርጊስ አሳየሁት። ከዛ ጫኔ ምን አለ? ቆንጆ ነው አለና ግን ግጥሙ አለ እኔ ሁለት ገጽ ነው የጻፍኩት፣ እሱ ስድስት መስመር ትበቃለች። የተቀረውስ አልኩት፣ የተቀረዋ ይህንን ለማብራራት የፈጀኸው ጊዜ ነው አለና ምን አለ፣ ጥሩ አረቄ ማዘጋጀት ትችላለህ እኔ እንደገባኝ አለ። ግን እንደ ባለሙያ ስናስበው አሁን ይቺ አረቄ ሰው ፊት ትቀርባለች ብላ ውሃ ጨመር እንደምታረግባት ሴት መሰልከኝ።
ሌላ ሙሉጌታ ያለህ ላይ እኔ ለምሳሌ አንድም ቀን የምጽፈውን ግጥም ሰው ያነባል ብዬ አስቤ አላቅም።
ማለት ይታተማል ብዬ
ይታተማልም አይደለም፣ ሰው ያነበዋልም አይደለም። ልክ ስጀምር feel ሳረግ ያን ማስቀመጥ ነው። ቅድም እንዳለው ኢየሱስ ተሰቅሎ እውነት የሚልህ በቃ ጽፈህ ማውጣት ነው፣ ማሳየት ነው። የመቅረጽ ችሎታህን አንተ የመጻፍ እንዴት አድርጌ ገልጸዋለሁ የሚለው ነው። ስለዚህ እውነት ሆኖ ይወጣል። አየህ ሰው ከዛ በኋላ ነው ይሄ ሰው እንደሚያነበው ለሰው እንደሆነ ስታስብ ሌላ ሀሳብ ይገባላል። Just block ታደርገዋለህ። ሌላው በቃ ይሄ የሚጋረድ ነገር አለ። እንኳን ግጥም ልቦለድም የሆነ እኔ short story ስጽፍ እንደ ግጥም አስተማሪ 8 ዓመት አስተምሬያለሁ ግጥም ባህር ዳር ዩኒቨርሲቲ። እና እንደዛ ካሰብከው አንድ መስመር መጻፋችን አንድ እኔ ልቦ አንተ ራስህ experience አለህ ችካልና እርምጃ ላይ የመጣው ነገር እንደ አንድ የስነ ጽሁፍ መምህር ይሄ ልክ አይደለም ግን አላስወጣውም።
ልክ እንዳልሆነ አውቃለሁ ግን አልሰርዘውም ትላለህ።
አልሰርዘውም።
እንደስ መምህር ማለት ነው።
ያ ይሄ emotion ነው። ከፈለገ ከወጣ በኋላ ተሳስቷል ባለው ሀያሲው ሂስ ይስጥ። እኔም ህጉ አይፈቅድም እልሃለሁ። እኔ ግን እንደ ጸሐፊ ግን ያ እንዲገባ እፈልጋለሁ። በቃ ይጣስ አይጣስ እንደ ገጣሚም ስጽፍ ለራስህ ማስቀመጫ፣ አሁን እናት ልጇን ስትወልደው በዛ ምጥ ውስጥ በዛ ምናምን ውስጥ በቃ the only thing ልጁን ማቀፏን እንጂ እኮ nothing there, nothing። እንደዛ አይነት ሁኔታ ውስጥ ነው የምትገባው። ስጽፍ ሰው የሚያየውም አይመስልህም። በቃ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ build እያረከው እየገነባኸው ምናምን እየጻፍኩ ስትሄድ ስጨርስ ታስቀምጠዋለህ። ከዛ በኋላ ነው የሚጣል ከሆነ ትጥለዋለህ፣ የሚተሳከል ከሆነ ሊያገ ይስተካከላል፣ የሚታተም ከሆነ አንተ ግን ስትጽፍ ቅድም እንዳለው ነው የሚሰማህን ለመንገር ነው። ራሳቸውን ሴንሰር የሚያደርጉ ሰዎች አሉ። አሁን ወጣቶች ራሳቸውን ይሄማ አይታተምም፣ ይሄማ ሰው ምን ይላል፣ ይሄማ ካልክ ሀያሲ ሆነ መጻፍ አትችልም ወይ መተው ነው። እና መዋሸት እኔ በትክክለኛው የነፍስ ጥሪ ከሆነ ውስጥ ካለ እንዴት ልትዋሽ አትችልም።
ግን እኮ ለምሳሌ አንዳንዴ እንበል ግጥም አንድ ገጣሚ ወዳጃችን የሚገርም የፍቅር ግጥም ጻፈ፣ አነበበላት፣ ሰጣት፣ በጣም ወደደችው። ከዛ በኋላ ያ የዛ ላይ የተገለጸውን ደግሞ አጣችበት። ከዛ ምን አለ እሱ፣ እኔ በዛች ቅጽበት የነበርኩት እኔ የሆነ በቃ ነኝ እንጂ ሙሉ ለሙሉ ያኔ ማለት አይደለም።
አዎ፣ በዛ ቅጥፈት እሱ እሱን ነው የሚያስበው። ልክ ነው ልጁ። በዛ ቅጽበት
እና እሷ ተታለልኩ ብትልስ እንደው ተጭበረበርኩ ብትል?
ትላለች ትላለች። It's okay። ምን ማለት መሰለ፣ እሱ ያኛውን ነኝ የምለው ብሎ የሚያስበው እኮ wrong ሊሆን ይችላል። ዋሽቶ አይደለም። He doesn't feel አላደረገውም ያንን ነገር። ለምሳሌ ለእሷ ከሆነ እኔ ደግ ነኝ ምናምን ጫማዬን ሸጬ አዎ ምናምን የሚሄድ አንድ እንትን አለ። አንድ ቀልድ ለፍቅረኛው ደብዳቤ ሲጽፍ ተጠፋፋን ምናምን እንደዚህ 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 ነው አለና በጣም ናፍቀሽኛል አለ። በጣም በቃ በረሃም አቋርጬ ቢሆን እመጣለሁ ምናምን አለና በቃ እሑድ ዕለት ነው እንደዚህ የሚጽፈው። ካልዘነበ ማክሰኞን እንገናኛለን
አለ።
መዝጊያው ላይ ይሄን ሁሉ የጻፈ ሰውዬ ካልዘነበ አየህ፣ ዝናብ እንኳን መቋቋም አይችልም።
አይችልም።
እና ይሄ እንደዚህ አይነት አለ። ግን feel የምታደርገው emotion አሁን በትክክለኛ ግጥም ካልክ ሁለት አይነት አለ። አንዳንድ ጊዜ አንተ መሆን አለበት ብለህ የምታስበው ደግሞ አለ። ለምሳሌ ስለ ሀገር፣ ስለ society፣ ስለ ማህበረሰብ፣ ስለ ትውልድ፣ ስለ አንዳንድ values ስትጽፍ የምታምንበት value አለ። ያን ታስተላልፋለህ። ሁሉንም ትሆናቸዋለህ ማለት አይደለም። ማለት እንደ ሰው ከነኛ ልጎል ትችላለህ፣ ልጎል ትችላለህ።
እሰዋልሻለሁ ምናምን ስላልክ ሀገሬ ምናምን ብላ በቃ
አዎ አዎ። እና ሀገሬ እናንቺ ላሰዋ ብለህ አፈሳ ቢመጣ ጉድጓድ ውስጥ ይገባል።
This እሱ feel ይሄ የእምነትና የ thought የምንለው ነው። ከዛ ውጭ ደግሞ ቅድም ያልከው emotion አለ። ስለ መጥላት መውደድ ምናምን ስናገር emotion ነው፣ ስሜት ነው። ያ ስሜትህን ነው የምዘረግፈው። ምናልባት ቅድም እንዳለው በዛን ወቅት የተሰማው ስሜት ከሆነና እንትን ካለ I don't know፣ ያ persistent ሆኖ ግን መሄድ አለበት። ካጣችው እሱ ነኝ ብሎ አስቧል አይደለም ማለት ነው።